ከዩክሬን ጎን ሆነው ሩሲያን እየተዋጉ የሚገኙ ቅጥር ነፍሰ ገዳዮች በቃኝ እያሉ መሆናቸው ተሰምቷል። ሩሲያ ለዩክሬን የላከችው የአስክሬን ብዛትም መነጋገሪያ ሆኗል። በተመሳሳይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያ ሕፃናት ከ3 ዓመታቸው ጀምሮ የሀገር ፍቅር እንዲማሩ ትዕዛዝ መስጠታቸውን ተከትሎ አዲስ የትምህርት ስርዓት ተዘርግቷል። ፑቲን እንዴት የሀገራቸውን ሙሉ ታሪክ አታስተምሯቸውም ሲሉ መጠየቃቸውም ታውቋል። በሌላ በኩል እስራኤል በጋዛ እየከፈተች ላለችው አዲስ ወታደራዊ ዘመቻ 60 ሺህ ተጠባባቂ ጦር ጠርታለች። ከሐማስ ጋር የ60 ቀናት የተኩስ አቁም ስምምነት እንዲያደርጉ ከግብፅና ኳታር ጥሪ የቀረበላቸው ኔታንያሁ ጥሪውን እንዳይቀበሉ ከአክራሪ የአይሁድ ሚኒስትሮች ጫና እያረፈባቸው ይገኛል። ይህ እንደተጠበቀ ሆኖ ዶናልድ ትራምፕ ለሶማሌላንድ እውቅና እንዲሰጡ እየመጣባቸው ያለውን ጫና በተመለከተ የአሜሪካ የውጭ ጉዳይ ሚኒስቴር የሰጠው ምላሽ መወያያ ሆኗል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ሩሲያ ለዩክሬን 1000 የወታደር አስክሬኖችን መስጠቷ ተሰምቷል። ሞስኮ በአንጻሩ 19 የሩሲያ ወታደሮችን አስክሬኖች ከኪየቭ መረከቧ ታውቋል። የክሬምሊን ከፍተኛ ባለስልጣን የሆኑት ቭላዲሚር ሜዲንስኪ ሞስኮ 1000 የዩክሬን ወታደሮችን አስክሬን መስጠቷን አረጋግጠዋል። 19 የሚሆኑትን በምትኩ ተቀብለናል ብለዋል። በቱርክ ኢስታንቡል ተደርጎ በነበረው ውይይት ከተነሱት ነጥቦች መካከል አንደኛው በዚህም በዚያም ያሉና የወደቁ አስክሬኖችን መቀያየር የሚለው ነው። ሩሲያ በስምምነቱ መሰረት 6000 የሚሆኑ የዩክሬን ወታደር አስክሬኖችን እንደምትሰጥ ቃል ገብታ ነበር። አሁን 1000 የሚሆኑትን ስትሰጥ አጠቃላይ እቅዷን እንዳሳካች ተነግሯል። በአንጻሩ ሞስኮ ከኪየቭ 79 የሚሆኑ አስክሬኖችን መረከቧ ነው የታወቀው። በግንቦት ወር መጨረሻ በኢስታንቡል ተደርጎ የነበረው ውይይት ሁለቱ ሀገራት ወደ ሰላም እንዲመጡ መንገድ ለመጥረግ የታሰበ ቢሆንም የሰላሙ መንገድ ባይመጣ እንኳን እንዲህ አይነቱ ነገር ብቅ ብቅ ማለት መጀመሩ እንደ መልካም አጋጣሚ ተነስቷል። ፑቲን በኋላ ላይ ለኪየቭ 3000 የሚሆኑ የወታደር አስክሬኖችን እንመልስላታለን ማለታቸውም ይታወሳል። በተመሳሳይ የኮሎምቢያ ቅጥር ነፍሰ ገዳዮች በዩክሬን ከእንግዲህ የሚያዋጋን ምክንያት የለም እያሉ ለመውጣት ዝግጁ መሆናቸውን ተናግረዋል። እነዚህ ወታደሮች በቂ ክፍያ እየተከፈለን አይደለም፣ እንደ ኮሎምቢያዊ ወይም እንደ ላቲን አሜሪካዊ እየተገለለን እንገኛለን በማለት ቅሬታቸውን አሰምተዋል። ስፑትኒክ ያነጋገረው አልፎንሶ ማንሱር የተባለ ወታደራዊ መኮንን አድሎ እየደረሰብን ስለሆነ ከእንግዲህ በዩክሬን ቆይተን መዋጋት አንፈልግም ብለዋል። በሉትስክ ቀጠና ልክ ያልሆነ ተግባር ተመልክተናል ያሉት እነዚህ የኮሎምቢያ ዜጎች ዩክሬንን ለመልቀቅ እየተዘጋጁ መሆኑን አሳውቀዋል። የኮሎምቢያ ቅጥር ነፍሰ ገዳዮች ከሱዳን እስከ ሄይቲ፣ ከዩናይትድ አረብ ኤምሬትስ እስከ ዩክሬን ድረስ በተለያዩ ውጊያዎች እና ወታደራዊ ተቋማት ውስጥ ገብተው ገንዘብ ተቀብለው እንደሚያገለግሉ ይታወቃሉ። በቅርቡ በሱዳን ዳርፉር አየር ማረፊያ 40 የኮሎምቢያ ቅጥር ወታደሮችን የያዘ አውሮፕላን በሱዳን ብሔራዊ ጦር መመታቱ የሚታወስ ነው። የኮሎምቢያዎቹ ወታደሮች ከተባበሩት አረብ ኤምሬትስ ጋር ስለሚሰሩ ለአርኤስኤፍ ወይም ለፈጥኖ ደራሽ ኃይሉ ወግነው እየተዋጉ ነው የሚለው ሪፖርት በስፋት መናኘቱም ይታወሳል። ጦርነትን መተዳደሪያ ያደረጉት ኮሎምቢያዎቹ በውጊያ የሚያገኙት ገንዘብ ቢያጓጓቸውም ሕይወታቸውን እየከፈሉበት ይገኛሉ። በዩክሬን ከ5 እስከ 6 ሺህ የኮሎምቢያ ወታደሮች ዩክሬን ገብተው ከሩሲያ ጋር እንደተዋጉ የሚታመን ሲሆን ከእነዚህ ውስጥ 12% የሚሆኑት መሞታቸው ይነገራል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገሬ ሕፃናት ስለ ሀገር ፍቅር በሚገባ መማር አለባቸው ብለው መመሪያ መስጠታቸውን ተከትሎ የሩሲያ አጸደ ሕፃናት ሕፃናቱን የሀገር ፍቅር ለማስተማር ሽር ጉድ እያሉ መሆኑ ታውቋል። 100 በሚሆኑ አጸደ ሕፃናት በሙከራ ደረጃ ይተገበራል የተባለው ይህ አዲስ የትምህርት ስርዓት ሕፃናቱ አድገው ብቁና ንቁ ዜጋ እንዲሆኑ ከምንም በላይ ሀገራቸውን የሚያውቁ፣ ታሪካቸውን የሚገነዘቡ ብርቱ ዜጎች እንዲሆኑ ነው የትምህርት ስርዓቱን መቅረጽ ያስፈለገው ተብሏል። ከ3 ዓመት እስከ 7 ዓመት ዕድሜ ባሉ ሕፃናት ላይ ይህ ሐሳብ በከፍተኛ ጥንቃቄ እንደሚተገበርም ተሰምቷል። ስለ አንዳንድ ጠቃሚ ጉዳዮች እንወያይ የሚል ርዕስ የተሰጠው ይህ የትምህርት ስርዓት ሕፃናቱ የሀገር ፍቅርንና የባንዲራ ክብርን በተመለከተ ጠለቅ ያለ እውቀት እንዲኖራቸው ይደረጋል። ይህ ሲደረግ ግን ሕፃናት ናቸውና በጨዋታ በተለያዩ መንገዶች የሩሲያን ክብርና ታላቅነት ይማራሉ እንጂ ደረቅ ትምህርት አይሰጣቸውም ብሏል የሩሲያ የትምህርት ሚኒስቴር። የትምህርት ሚኒስትሩ ሰርጌይ ክራቭስቶቭ በቀለም የደመቁ፣ አእምሯቸውን ሊያነቃቁ የሚችሉና በጨዋታ መልክ የሚሰጡ ትምህርቶች በስፋት እንደሚኖሩ አሳውቀዋል። ሩሲያ በሞስኮ፣ በካሊኒንግራድ፣ በዶኔስክ፣ በሉሃንስክ፣ በዛፖሪዥያ እና በሌሎች 17 ግዛቶች አዲሱን የትምህርት ስርዓት እንደምትተገብር ተሰምቷል። ፑቲን በቅርቡ የሀገራቸውን ትምህርት ቤቶች ከጎበኙ በኋላ እንዴት የሀገራቸውን ሙሉ ታሪክ አታስተምሯቸውም በማለት የትምህርት ሚኒስቴራቸውን መውቀሳቸው ይታወሳል። ስለ ስታሊንግራድ ውጊያ፣ ስለ ሁለተኛው የዓለም ጦርነትና ተያያዥ ታሪኮች፣ ስለ ሶቪየት ኅብረትና ሌሎችም ነገሮች በሚገባ ልታስተምሯቸው ይገባል ሲሉ ፑቲን መመሪያ መስጠታቸውም ተነግሯል። በሌላ በኩል እስራኤል በጋዛ ላለባት ወታደራዊ ዘመቻ 60 ሺህ ተጠባባቂ ጦር መጥራቷ ተሰምቷል። ከመስከረም እስከ ጥቅምት እነዚህ ወታደሮች እንዲከቱላትም ጥሪ አቅርባለች ሀገረ እስራኤል። 60 ሺህ ተጠባባቂዎቹ በጋዛ የሚደረገውን የጌዴዮን ዘመቻ ለማገዝ ነው የተጠሩት። ይህንንም የመከላከያ ሚኒስትሩ እስራኤል ካትስ ለሃሬትስ አረጋግጠዋል። የጋዛን ጸጥታ የማስጠበቅ ግዴታ አለብን፣ በዚህ ጉዳይ ላይ የቀየርነው ነገር የለም ብለዋል ሚኒስትሩ። በደቡባዊ ጋዛ የሚገኙና ከ700 ሺህ በላይ የሚሆኑ ፍልስጤማውያንን ያፈናቅላል ተብሎ የተሰጋው ይህ አዲስ ወታደራዊ ዘመቻ ብዙዎች እንዲቀር እየተማጸኑ ቢገኙም በእስራኤል በኩል ግን ወታደራዊ ዘመቻውን የመግፋት እንጂ የመግታት አዝማሚያ አልታየም። የጌዴዮን ሰረገላ 2 የሚል መጠሪያ የተሰጠው ይህ ወታደራዊ ዘመቻ በጋዛ ውስጥ ያለውን ሰብአዊ ቀውስ የበለጠ ሊያባብሰው እንደሚችል እየተነገረ ይገኛል። ጦርነቱ ከተጀመረ ጊዜ አንስቶ 62,000 ፍልስጤማውያን መሞታቸው የሚታወቅ ሲሆን የጋዛ 70% የሚሆነው መሰረተ ልማቷ እንዳልነበር ሆኗል። ይህንን ቀውስ ለማስቆም በሐማስና በእስራኤል መካከል የተኩስ አቁም ስምምነት እንዲደረግ ኳታርና ግብፅ እያግባቡ ቢሆንም እስራኤል ግን ወደዚህ የተኩስ አቁም ስምምነት መግባት የፈለገች አይመስልም። ሐማስ የተኩስ አቁም ስምምነቱን ተቀብየዋለሁ ቢልም ቴልአቪቭ ግን የተኩስ አቁም ስምምነቱን መቀበል ቀጣዩን ወታደራዊ ዘመቻ ሊያደናቅፍ ይችላል በሚል ፍርሃት ዳርዳር እያለች ትገኛለች። ቀኝ አክራሪ የሆኑት የእስራኤል ሚኒስትሮችም የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን ምክረ ሀሳብ እንዳትቀበል እያሉ እየወተወቱ እንደሚገኙ ነው የታወቀው። በፋይናንስና በደህንነት ሚኒስትርነታቸው የሚታወቁት ቤዛሌል ስሞትሪች እና ኢታማር ቤን ግቪር ይህንን ሀሳብ እየገፉ ኔታንያሁን ለማሳመን ከፍተኛ ጥረት እያደረጉ ይገኛሉ። በሌላ በኩል አሜሪካ ለሶማሌላንድ እውቅና ትስጥ የሚለው ጫና እየበረታ መጥቷል። ባለፈው ሳምንት ቴድ ክሩዝ የተባሉት የሀገሪቱ እውቅ ሴናተር ለፕሬዝዳንት ትራምፕ በጻፉት ደብዳቤ ለሶማሌላንድ እውቅና መስጠት ስትራቴጂክ ጥቅሞቻችንን ያስከብራል፣ የቻይናን ተጽዕኖ ይገድብልናል፣ ወሳኝ አጋር እናገኛለን፣ ስለዚህም ሶማሌላንድን እውቅና እንስጣት የሚል ይዘት እንዳለው ይታወሳል። ቴድ ክሩዝ በደብዳቤያቸው ላይ የቻይና ኮሚኒስት ፓርቲ በሶማሊያ ከፍተኛ ተጽዕኖ እየፈጠረ ይገኛል ማለታቸውን ተከትሎ ቻይና በቁጣ ነበር ምላሽ የሰጠችው። ሶማሌላንድ ከታይዋን ጋር ያላትን ቅርበት አስመልክታ በቀለኛ የሆነ እርምጃ ሶማሌላንድ ላይ እየወሰደች ትገኛለች ተብላ የተከሰሰችው ቻይና ለቴድ ክሩዝ ደብዳቤ ውግዘት የተሞላበት ምላሽ መስጠቷ ይታወሳል። በአፍሪካ ቀንድ አካባቢ ከፍተኛ ተሞክሮ እንዳላቸው የሚነገርላቸው ዲፕሎማቱ ሄርማን ኮሆንም አዎ ለሶማሌላንድ እውቅና መስጠት አለብን ብለው በኤክስ ገጻቸው ጽሑፍ መጻፋቸው ሌላኛው የሰሞኑ ክስተት ሆኗል። ለሶማሌላንድ እውቅና መስጠት ቻይና በአካባቢው እየፈነጨች ያለውን መፈንጨት ለመግታት ይረዳል፣ ሁቲዎች ከየመን የሚያደርጉትን እንቅስቃሴ ለመቆጣጠር ያበጃል፣ ጠንካራ የሆነ ወታደራዊ base ለመመስረት ያስችለናል የሚሉ ምክንያቶች እየተደረደሩ ይገኛሉ። ስድስተኛ ምርጫዋን አድርጋ አብዱራህማን መሐመድ አብዱላሂን ፕሬዝዳንት ያደረገችው ሶማሌላንድ ዴሞክራሲዋስ ቢሆን ምን ይወጣለታል እየተባለላት ነው። ይህንን በተመለከተ ዘገባ የሰራው ሴማፎር ድረገጽ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት እስካሁን ይፋዊ የሆነ ፖሊሲውን አለመቀየሩን አረጋግጧል። በውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ያለ ምንጭን የጠቀሰው ዘገባው አሜሪካ በሶማሊያ ላይ ያላት ፖሊሲ እስካሁን አልተቀየረም፣ ነገር ግን ግምገማ ላይ ይገኛል ሲሉ እኒሁ ምንጭ ለሴማፎር ተናግረዋል። በትራምፕ ዙሪያ ያሉ የፖሊሲ አማካሪዎች፣ በኮንግረስ ውስጥ ያሉ እውቅ ፖለቲከኞችን ጨምሮ የተለያዩ የአሜሪካ ፖለቲካ ተጽዕኖ ፈጣሪዎች ለሶማሌላንድ እውቅና መስጠት አለብን የሚለውን ሀሳብ በተደጋጋሚ እያራገቡት ይገኛሉ። ትራምፕም ነገሩ ቀላል አይደለም፣ ውስብስብ ነው፣ እንመለከተዋለን ማለታቸው ይታወሳል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።